በተለያዩ ምክንያቶች በመሰረታዊ ሸቀጦች ላይ የሚስተዋለው የዋጋ ጭማሬ ከእለት እለት እየተባባሰ መምጣቱ ህብረተሰቡን ለምሬት ዳርጎታል። ባለፉት ጊዜያት የብልጽግና ፓርቲ ከህዝብ ጋር ባደረገው ውይይት ህብረተሰቡ በቀዳሚነት የኑሮ ውድነትና የመልካም አስተዳደር ችግሮች እንዲፈቱለት ማንሳቱም የሚታወስ ነው።
ውድነቱ ምንም ጥያቄ የለውም። ከቀን ከቀን ዛሬ የገዛ ነው ነገ ስንሄድ ትንሽ እኮ ብር አይደል፣ 1 ብር 2 ብር እኮ አይደለም፣ የ10 ብር የ20 ብር አይደለም፣ ከዛም በላይ ጭማሪ ነው ያለብን። ስለዚህ ይሄን እንዴት ነው የሚታየው?
ዘይቱ የሚባል ጤፉም ስንዴው የሚባል የኑሮ ውድነት በእውነት resource ጠፍቶ ነው? አቅርቦቱና ፍላጎቱ ሳይመጣጠን ቀርቶ ነው?
ለምንድን ነው ህዝብ የሚማረረው? ለምንድን ነው ድሃ የሚማረረው? እስቲ ባካችሁ ባካችሁ እንበል። እስቲ የህዝብን ሩሮ እዩ፣ የህዝብን ችግር እዩ።
ህዝባችን በኑሮ የሚሰቃየው በተለይም ዝቅተኛ ኑሮ የሚማቅቅ የዕለት ገቢ የሌላቸው በጉልት ነፍሰ በላው ነጋዴና ደላላ ምን እርምጃ እየወሰዳችሁ ነው?
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ በህዝባዊ መድረኮች ላይ ህብረተሰቡ ከኑሮ ውድነት፣ ከመልካም አስተዳደርና ከአገልግሎት አሰጣጥ ጋር የተያያዙ ጥያቄዎችን ማንሳቱ ተገቢነት ያለው በመሆኑ ችግሮቹ የሚፈቱበትን ጊዜ በመለየት በየደረጃው ያለው አመራር ከህዝቡ ጋር ሆኖ የተነሱ ችግሮችን ሊፈታ ይገባል ብለዋል።
በየደረጃው እና በየጊዜው መመለስ ነው የሚያስፈልገው። በአንድ ምሽት ሁሉ ነገር መመለስ አትችልም። ይህንን ግን ህዝቡ እንዲረዳህ ማድረግ ያስፈልጋል። ከኑሮ ውድነት ጋር በተገናኘ እንዳልከው ቶሎ መፈታት ያለባቸው ነገሮች አሉ። Quick wins የምንላቸው መዋቅራዊ የሆኑ ችግሮች አሉ። ተራ በተራ በየጊዜው የምትፈታቸው። ሌሎች ደግሞ ከመሀል ከ4 ኪሎ የምትነካው button ልክ እዚህ ፕሬስ አድርገህ መብራት እንደሚበራው ኑሮ ውድነትን የሚያተን magic ተአምር የለም ማለት ስራ ይጠይቃል። ያ ስራ ደግሞ የአመራሩ ስራ ነው። በየደረጃው ያለ አመራር ስራ እና ከህዝቡን አስተባብሮ የሚሰራው ስራ ነው።
አሁን ላይ የሚስተዋለውን የኑሮ ውድነት ለማቃለል በመንግስት በኩል የተለያዩ ስራዎች እየተከናወኑ መሆናቸውንም አንስተዋል።
ዘይት ላይ የነበረውን አጠቃላይ ችግር ሰው ይሄ ባልተለመደ መልኩ መንግስት በቀጥታ ገንዘብ ሚኒስቴር ራሱ ገብቶበት የዘይት ግዢ እንዲገዛ ተደርጎ ወደ ሀገር ውስጥ እየገባ እንዳለ ታያለ። በተወሰነ ደረጃ at least የማረጋጋት ነገር እንደተፈጠረ የምታየው ነው። የምርትና ምርታማነትን ማሳደግ አለብን ብለን የያዝነው አቅጣጫ እንዴት ጠቃሚ እንደሆነ ያየ ነው። በተለይ አሁን ከስንዴ ምርት ጋር ተገናኝቶ አጠቃላይ ዓለም አቀፍ ሁኔታው እንዲህ አስቸጋሪ በሆነበት ጊዜ እዚህ የጀመርነው ስራ እየረዳን እንደሆነ ያየንበት ነው።
ዘላቂ የኢኮኖሚ እድገትን ለማስቀጠል ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ለመተካት የተለያዩ ስራዎች በመሰራት ላይ ናቸውም ብለዋል።
የምንሰራው የማክሮ ስራ ዘላቂ የሆነ ኢኮኖሚ እድገት እንዲኖር የማድረጉ ነገር የሚቀጥል ነው የሚሆነው። በጣም በከፍተኛ ዋጋ ከውጭ የምናስመጣቸው ምርቶች ሀገር ውስጥ የመተካት ስራ በሰፋፊው እየገባንበት ያለ ነው። በጣም ጠቃሚ ጠቃሚ ነገር ነው። አንድ ምሳሌ ልንገርህ። ለምሳሌ ባለፉት 2 ዓመታት ጫማ ከ80 ሚሊዮን ጫማ በላይ ነው የተመረተው በዚህ ሀገር፣ 80 ሚሊዮን pairs። ይሄ ዝም ብሎ አሁን ባለው አጠቃላይ የሎጂስቲክስ ወጪ ከውጭ ብናመጣው ኖሮ ይወስድ የነበረውን የውጭ ምንዛሪ የዋጋ ሁኔታ መገመት ትችላለህ። እንደ ምሳሌ ነው የማነሳለን። ስንዴውን ቅድም አንስቼልሃለሁ። በየዘርፉ ኢንዱስትሪዎቻችንን በማጠናከር ረገድ የምንሰራው ስራ ወሳኝ ነው የሚሆነው። ይህን ደግሞ በፖሊሲ እየደገፍን ነው።
የዩክሬንና የሩሲያ ጦርነት በምግብ እህል ዋጋ ላይ ከፍተኛ ጫና አሳድሯል ያሉት ዶክተር ኢዮብ ጫናውን ለመቋቋም መንግስት በትኩረት መስራት አለበትም ብለዋል።
አሁን በዩክሬንና ራሽያ ጦርነት ምክንያት የምግብ እህሎች ላይ ከፍተኛ የሆነ የዋጋ ጭማሪ ነው የተፈጠረው። እስከ 100% ዋጋ የጨመሩ የምርት አይነቶች አሉ። ነዳጅ ላይ ያለውን ነገር የምታየው ነው። ያው መንግስት ተሸክሞት የደጎመ ስለሚያልፈው እንጂ እንዳለ እነዚህ ነገሮች ወደ ኢኮኖሚ ቢመጡ የሰው ኑሮ ያናጋሉ። So መንግስት ይህንን በተሻለ መጠን የዓለም አቀፍ ጫናውን እንዳለ ወደ ህዝቡ እንዳያልፍ ማድረግ ረገድ ትልቅ ስራ መስራት አለበት። ሰው ግን እጁን ሰብስቦ ወደ ስራ እንዲገባ ህዝቡን ማስተባበር፣ ማስተማራት ያስፈልጋል።
የውጭ ምንዛሬ እጥረት የወጪ ንግዱንና የኢንዱስትሪ ሴክተሩን እየጎዳ በመሆኑ ይህም በሀገሪቱ ተወዳዳሪነት ላይ የበኩሉን ተጽዕኖ ማሳደሩን ያወሱት ሚኒስትር ዴኤታው ችግሩን ከመሰረቱ መፍታት እንደሚገባም ጠቅሰዋል።